ከተማ የምትመስላት ምን ከተማ ነበረች? እያሉ ጮኹ። በራሳቸውም ላይ ትቢያ ነስንሰው እያለቀሱና እያዘኑ በባህር መርከቦች ያሏቸውን ሁሉ ከባለጠግነቷ የተነሳ ባለጠጋዎች ላደረገች ለታላቂቱ ከተማ ወዮላት፣ ወዮላት፣ በአንድ ሰዓት ጠፍታለችና እያሉ ጮኹ። በራሳቸው ላይ ትቢያ ነስንሰው እያለቀሱና እያዘኑ በባህር መርከቦች ያሏቸውን ሁሉ ከባለጠግነቷ የተነሳ ባለጠጋዎች ላደረገች ለታላቂቱ ከተማ ወዮላት፣ ወዮላት፣ በአንድ ሰዓት ጠፍታለችና እያሉ ጮኹ። ሰማይ ሆይ፣ ቅዱሳን ነቢያት ሐዋርያትም ሆይ በእርሷ ላይ ደስ ይበላችሁ፣ እግዚአብሔር ፈርዶላችኋልና። አንድም ብርቱ መልአክ ትልቁን ወፍጮ የሚመስልን ድንጋይ አንስቶ ወደ ባህር ወረወረው፣ እንዲህ ሲል ለታላቂቱ ከተማ ባቢሎን እንዲህ ተገፍታ ትወድቃለች፣ ከእንግዲህም ወዲያ ከቶ አትገኝም። በገና የሚመቱና የሚዘምሩም ድምፅ፣ እምቢልታና መለከትንም የሚነፉ ድምፅ ከእንግዲህ ወዲህ ባንቺ ውስጥ ከቶ አይገኝም። የወፍጮ ድምፅም ከእንግዲህ ወዲህ ባንቺ ውስጥ ከቶ አይሰማም። የመብራት ብርሃን ከእንግዲህ ወዲህ ባንቺ ውስጥ ከቶ አይበራም። የሙሽራና የሙሽራይቱም ድምፅ ከእንግዲህ ወዲህ ባንቺ ውስጥ ከቶ አይሰማም። ነጋዴዎችሽ የምድር መኳንንት ነበሩና በአስማትሽ አሕዛብ ሁሉ ስተዋልና በእርሷም ውስጥ የነቢያትና የቅዱሳን ደም በምድርም የታረዱ ሁሉ ደም ተገኘባት። የዮሐንስ ራእይ ምዕራፍ 18 ከቁጥር 4 እስከ 24። ወገኖቼ ይህ ቃል ስለ አሜሪካ ተብዬዋ ዛሬ ዓለምን እየነዳችው ስላለው አገር የተነገረ ሸክም ነው። ከሷም ጋር አብረው የሚሴስኑ የሚነግዱ፣ በለጸግን፣ አገኘን፣ አተረፍን የሚሉ ሁሉ በሷ ውድቀት በሷ ጥፋት ምን ያህል እንደሚደነግጡ፣ ጥፋቷም ብዙ ሰዓት ሳይፈጅ ከአንድ ሰዓት ባልበለጠ ጊዜ ትቢያ እንደምትሆን ነው ይሄ ቃል የሚያስረግጥና የሚነግረን። ይህም ሊፈጸም ግድ ስለሆነ በዚህ የእግዚአብሔር ኃይለ ቃል ውስጥ ተገልጿል። እንግዲህ ስሙ፣ አድምጡ። ታላቂቱ ባቢሎን አሜሪካ፣ እንዲሁም ልጆችሽ እንግሊዝ፣ ጀርመን፣ ፈረንሳይ፣ ካናዳ፣ ስፔን፣ ደች፣ ፖርቹጋል፣ ጣሊያን፣ ዴንማርክ፣ አየርላንድ፣ ኦስትሪያ፣ አውስትራሊያ፣ ሜክሲኮ፣ ራሽያ፣ ጃፓን፣ ቻይና፣ ቪየትናም፣ ህንድ፣ ሲንጋፖር፣ እስራኤል፣ ኢንዶኔዥያ፣ ሊቢያ፣ ኮሪያዎች፣ ኩባ፣ ኢራን፣ ሶሪያ፣ ሳውዲ አረቢያ፣ ቤልጅየም፣ ስዊድን፣ ኖርዌይ፣ ፊንላንድ፣ ኳታር፣ ኤሚሬትስ፣ ኩዌት፣ ግብጽ፣ አልጄሪያ፣ ናይጄሪያ፣ ደቡብ አፍሪካ፣ ብራዚል፣ ቺሊ፣ አርጀንቲና፣ ሌሎችም አናሳ መንግስታት ሁሉ የተሰናዳላችሁን ጽዋ ትጠጣላችሁ። ስልጣኔያችሁ፣ ክብራችሁ፣ ሀብታችሁ ሁሉ ይጠፋል። የእናንተ ንግሥት አሜሪካ ጥፋት፣ የታላላቅ ወዳጆቿ መንግስታት ጥፋት፣ ጢሱ ሰማይ ይወጣል። ትቃጠላላችሁ፣ ትቢያም ትሆናላችሁ። አሻራችሁ ይጠፋል። መብራታችሁ፣ ፋብሪካችሁ፣ ውብ ከተማችሁ፣ ጌጣችሁ፣ ሀብታችሁ፣ ብራችሁ፣ ምንዝር መፈጸሚያችሁ፣ ዘራችሁ ሁሉ ይጠረጋል፣ ትቢያም ይሆናል። አውሬ ይዋለድበታል። እንደ ኤፍራጥስ እንደ ግብጽ ስልጣኔ ምልክት እንኳ አይቀርላችሁም። የቀደመው እባብ አባታችሁ አያድናችሁም። ጠበቃ የላችሁም። የናቃችሁት በስሙ የተላገዳችሁበት ጌታ የሰደባችሁት እግዚአብሔር መንፈስ ቅዱስ በእሳት መጥረጊያ ይጠርጓችኋል። ወዴት ትሸሸጋላችሁ? ወዴትስ ትሸሻላችሁ? በሁሉም ስፍራ ጥፋታችሁ ውድመታችሁ ይከተላችኋል። እናንተ ያፈረሳችኋቸው እናንተ ያጠፋችኋቸው ድሆች፣ ጎስቋሎች፣ ረሃብተኞች ይወርሷችኋል። የእነሱ ከፍታ ይሆናል፣ የእናንተ ውርደትም ይቀድማል። ከሃዲዎች፣ የእባብ ልጆች፣ ጨካኞች፣ ትዕቢተኞች፣ በጥበባችሁ የተመካችሁ ይህ ሁሉ መታመኛችሁ ይጠፋል፣ እንደ ጢስም ይተናል። የዘር ቅሬታችሁ ይነቀላል።
ማንም አያስጥላችሁም። በሥራችሁ በኃጢአታችሁ ብዛት ሶዶምና ገሞራን 7 እጥፍ በልጣችኋል። ሶዶምን የበላው እሳት በ7 እጥፍ ሆኖ ይበላችኋል። በሠራችሁት መሳሪያም ትተላለቃላችሁ። ጥፋታችሁን፣ ውድመታችሁን፣ መጠረጋችሁን ደካሞቹ፣ የዋሆቹ፣ ጻድቃን የእግዚአብሔር ሕዝቦች በመልካም ጥበቃ በጥሩ ስፍራ ሆኖ የፈጣሪያቸውን ፍርድ፣ ቅን ፍርድ አፈጻጸም ያያሉ፣ ይደነቃሉ፣ ተዘልለውም ይኖራሉ። ማን ይነካቸዋል? ጠባቂያቸው የታመነው የማያንቀላፋው የሠራዊት ጌታ እግዚአብሔር ነውና። በጥበባችሁ ትምክህት ስላደረባችሁ ፈጣሪ የለም ትላላችሁ። ዕድሜን የሚለካው የሚወስነው ፈጣሪ መሆኑ ቀርቶ ስለ መሬት፣ ስለ ሰው፣ ስለ ልዩ ልዩ ፍጥረቶች ቅሬታ አጽም እየሰበሰባችሁ ሚሊዮን፣ ሺህ ወዘተ እያላችሁ ዕድሜ ትተምናላችሁ። ጥበባችሁ አሰከራችሁ፣ ፍጹምም አሳታችሁ። ያልተገደበ ምኞታችሁ ናላችሁን አዞረው። ስለዚህም በትዕቢት ሰከራችሁ። ድሃ መንግስታትና ሕዝባቸው ለእናንተ አገልጋይ ሆኑ። ለእናንተ የሚመቻችሁን ገዢ በሕዝብ ላይ ጭናችሁ በመከራና በረሃብ ሰንሰለት እንዲሰቃዩ ታደርጋላችሁ። ሀብታቸውንም ትዘርፋላችሁ። ታዳጊ የላቸውም ትላላችሁ። ምድር በየዕለቱ የምትፈጽሙትን ክፉ ሥራ መሸከም አልቻለችም። ስለዚህም ፍርዳችሁ ፈጠነ። እነሆ በአጭር ጊዜ ይመጣል፣ ይፈጸማል። የት ይመለጣል? የፈጣሪያችን ፍርድ ይፈጸማል፣ ቅን ፍርዱ ይገለጻል፣ በቅርቡም ይታያል። መጥፋታችሁና ፍርዳችሁ በየደጃችሁ ቆሟል። አይ ባቢሎን፣ አይ አሜሪካ፣ አይ አውሮፓ፣ አይ ኤሽያ፣ አይ አፍሪካ፣ ወየው ላቲን አሜሪካ፣ አይ አውስትራሊያ፣ አይ ዓለም፣ ወዴት ነው መደበቂያው? ተመዝናችሁ ቀለላችሁ። ማኔ ቴቄል ፋሬስ። ስለዚህም በእሳት ወንፊት ትበጠራላችሁ። ከውስጣችሁ ንጹሐን ከክፉ ሥራችሁ የራቁ ዘወትር በእናንተ ኃጢአትና ክፋት ነፍሳቸውን ያስጨነቁ ይድናሉ፣ ያመልጣሉ። የሰራዊት ጌታ ይህን ያደርጋል፣ ይፈጽመዋል። በሁለተኛው መልእክት ለተጠቀሳችሁ ጆሮአችሁን ከፍታችሁ አድምጡ። በዚህ መልእክት ውስጥ የተጠቀሳችሁ የተለያየ እምነትን ይዛችሁ ይህንንም እምነታችሁን ለምታራምዱ ይመለከታል። 1. በክርስትና ስም ላላችሁ ካቶሊካውያንና መሪዎቿ፣ ፕሮቴስታንታውያንና መሪዎቿ፣ ኦርቶዶክሳውያንና መሪዎቿ እንዲሁም ሌሎች የተለያየ ክርስትና እምነት ለምትከተሉ አናሳ በየሀገሩ ተከልላችሁ ያላችሁ ክርስቲያኖቿና መሪዎቿ። 2. ምድሪቱን በስፋት ለሸፈናችሁ የእስልምና እምነት ተከታዮችና መሪዎቿ በሙሉ። 3. ኮንፊሽያን፣ ቡድሂዝም፣ ሂንዱይዝም፣ ሲንቶይዝም እና ሌሎችም በምስራቅ ኤሽያ በስፋት የተንሰራፋችሁ የእምነት ተቋማትና መሪዎቿ። የሰራዊት ጌታ ያለ የነበር የሚኖር ሁሉን ቻይ ሁሉን የሚያሳልፍ ሁሉን በእጁ የያዘ ጌታ ይህን ይላችኋል። እነሆ እግዚአብሔር መዓቱን በቁጣ ዘለፋውንም በእሳት ነበልባል ይመልስ ዘንድ ከእሳት ጋር ይመጣል። ሰረገሎቹም እንዳውሎ ነፋስ ይሆናሉ። እግዚአብሔርም በሥጋ ለባሽ ሁሉ ላይ በእሳት በሰይፍ ይፈርዳል። በእግዚአብሔር ተወግተው የሞቱት ይበዛሉ። ትንቢተ ኢሳይያስ ምዕራፍ 66 ከቁጥር 15 እስከ 16። ጌታ እግዚአብሔር ሥራችሁን መዘነ፣ ክፋታችሁን ምድር ሸፈነ። የእምነት መሪ ነን ትላላችሁ፣ ሥራችሁ ግን የአባታችሁ የዲያብሎስ ሆነ። ፈጽማችሁም የመዳንን መንገድ አጠፋችሁ። ክፉዎችን፣ አመንዛሪዎችን፣ ነፍሰ ገዳዮችን አጸናችሁ። ስለዚህ የኃጢአታችሁ ብዛት ለዓለም ሁሉ ተረፈ። ጌታ በእሳትና በሰይፍ ይጠርጋችኋል። የእግዚአብሔር ቃል እንዲህ ይላል። ስለዚህ እረኞች የእግዚአብሔር ቃል ስሙ። ጌታ እግዚአብሔር እንዲህ ይላል፣ እኔ ሕያው ነኝና እረኛ ስለሌለ፣ እረኞቼም በጎቼን ስላልፈለጉ፣ እረኞቹም ራሳቸውን እንጂ በጎቼን ስላላሰማሩ፣ በጎቼ ንጥቂያ ሆነዋልና፣ በጎቼም ለምድር አራዊት ሁሉ መብል ሆነዋልና ስለዚህ።